بسم الله الرحمن الرحيم. الحمد لله رب العالمين، حمدا كثيرا طيبا مباركا فيه، وصلى الله وسلم على رسوله الأمين وعلى آله وأصحابه، أما بعد. አላህ ፍቃዱ ከሆነ ሐዲስ ነው ምንቀራው። ከሐዲስ ቁጥር 403፣ ሐዲስ ቁጥር 403፣ ባቡል ኸውፍ። አላህ ከፍርሃት በዱንያም በአኼራም ከሚያስፈሩ ነገሮች አላሁ ተዓላ ይጠብቀን። ባባችን ወይንም የዛሬ ርዕሳችን ኸውፍ ነው። አላሁ ተዓላን ስለ መፍራት ማለት ነው። ብዙ የሚያስፈሩ ነገሮች አሉ ለሰው ልጆች። ዋና ኸውፍ ዒባዳ ነው፣ አምልኮ ነው። መፍራት ያለባቸው አላህን ነው ማለት ነው። ቅጣቱን ፈርተው እና ደግሞ ክጃሎት የአላህን እዝነት ከጅለው፣ ለባሮች ለምርጥ ባሮቹ ያዘጋጀውን ከጅለው ፈልገው በዚህ በሁለት እሳቤ ባሮች እንቅስቃሴ ማድረግ ይታዘዛሉና ባቡል ኸውፍ ነው። ቀጣይ ደግሞ ባቡ ረጃ እንገባለን ብኢዝኒላሂ ተዓላ። ሐዲሱ ምንድን ነው የሚለው? عن أبي هريرة፣ ከአቢ ሁረይራ የተወራ ሐዲስ ነው። رضي الله عنه أن رسول الله صلى الله عليه وسلم قال፣ የአላህ መልእክተኛ አሉ፣ يعرق الناس يوم القيامة፣ የውመል ቂያማ የትንሣኤ ቀን ሰዎች ያልባቸዋል አሉ። ሰዎች በላብ ይጠመቃሉ ይላሉ። حتى يذهب عرقهم፣ የፍርሃት ቀን ነው፣ የሚያስፈራ ቀን ነው። ባሮች የረሱትን ስራ ሳይቀር የሚያዩበት ቀን ነው። ምን ይላሉ? ما لهذا الكتاب لا يغادر صغيرة ولا كبيرة إلا أحصاها ووجدوا ما عملوا حاضرا። የሰሩትን በሙሉ ቁጭ ብሎ አይን ላይን ያዩታል ይላል አላሁ ተዓላ። እንዴ ትንሿ እንኳን የሰራናት ስራ ተጽፋለች እንዴ ይላሉ የሰው ልጆች፣ ይደነቃሉ፣ ይገርማቸዋል። ትንሿ በሆነች ሴኮንድ ውስጥ የሰሯት ስራ ሳትቀር ተጽፋ ያገኛታል ሁሉም ሰው ማለት ነው። ኸይርም ሆነች ሸር ማለት ነው። እና ዝም ብሎ እንቅስቃሴዎች የሉም፣ ሁሉም ታሳቢ የሚመዘገቡ ናቸው ማለት ነው የሂሳብ መዝገብ ላይ። እና በዚህ የተነሳ ሰዎች ያልባቸዋል። عرقهم في الأرض 70 ذراعا፣ 70 ክንድ ይጓዛል። 70 ክንድ ድረስ ይሄዳል ወደ ጎን ማለት ነው ላባቸው። እንግዲህ አንድ ሰው ሲያልበው ልብሱን ያረጥባል። ምን ያክል ላብ ቢሆን ነው 70 ክንድ የሚጓዘው? ሱብሓነላህ። ወዩልጂሙሁም ይለጉማቸዋል፣ ላባቸው ማለት ነው፣ ይጠምቃቸዋል። ማለትም ወደ 70 ክንድ ያክል ወደ ጎን ሄዶ ሰዎችን እንዲደፍቁ በላባቸው እንዲዋጡ ያደርጋቸዋል። ውሃ ውስጥ እንደገባ ሰው ማለት ነው። ሐታ የብሉገ አዛነሁም፣ ጆሮአቸው ድረስ እስኪደርስ ድረስ፣ እስኪተናነቁ ድረስ በላባቸው እስከዚህ ይደርሳሉ የሰው ልጆች ስራቸው ሲከፋ ማለት ነው። መልካም ስራ ያላቸው ደግሞ በስራቸው በሰደቃቸው በዛ መልካም ስራቸው የተነሳ አላሁ ተዓላ ጥላ ስር ያደርጋቸዋል። ከዚህ ሁሉ የቅጣትና የሚያሸማቅቅ የፍርሃት ቀን አላህ ነፃ ያወጣቸዋል ማለት ነው። ወዐንሁ አቢ ሁረይራ አራዊ ልሙተቀዲም ምን ይላሉ? ቃለ ኩና መዐ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ጋር አንድ ላይ ነበርን። ኢዝ ሰሚዐ ወጅባ፣ አንድን ድምፅ ሰሙ አሉ። አንድን ድምፅ ሰሙ። ሰሃቦቹ ጀሃነም ውስጥ ያለውን ኮሽታ አላህ አሰምቷቸዋል። የሆነ ድምፅ ገሪብ የሆነ ልዩ የሆነ ድምፅ ሰሙና ፈቃለ ሀል ተድሩነ ማ ሃዛ፣ ይሄ ምን እንደሆነ የምን ድምፅ እንደሆነ ታውቃላችሁን አሏቸው። ምንድን ነው አሁን የሰማችሁት ጓ ያለ ድምፅ ምንድን ነው አሏቸው። ቁልና አላሁ ወረሱሉሁ አዕለም፣ አላህና መልእክተኛው ይወቁ አላወቅንም አሉ። ቃለ እሳቸው ምን አሉ? ሃዛ ይሄ እኮ አሉ ሐጀሩ ሩሚየ ቢሂ ፊናር፣ እሳት ውስጥ የተወረወረ ወደ ጀሃነም የተጣለ ድንጋይ ነው አሉ። ጉድጓድ ላይ ድንጋይ ሲጣል ድምፅ አለው። እንደዛ ወደ ጀሃነም የተወረወረ ድንጋይ ነው፣ መቀጣጠያው ድንጋይ ስለሆነ። ሙንዙ 70 ኸሪፋ፣ 70 ዓመት በፊት የተጣለ ድንጋይ ነው። ከጫፉ ላይ ከ70 ዓመት በፊት የአንድ ሰው ዕድሜ ፈጅቷል እየተምዘገዘገ ታች ለመድረስ።
فهو يهوي في النار الآن አሁን ገና እዛ እሳት ውስጥ መድረሱ ነው አሉ። 70 ዓመት ወርዶ ማለት ነው፣ ያልተቋረጠ ጉዞ። ሱብሓነላህ፣ ከላይ ወደታች ያለው ጉዞ ታውቁታላችሁ ፍጥነቱን። حتى انتهى እስከሚደርስ ድረስ፣ إلى قعرها የመጨረሻው ታቹ ክፍል ላይ እስኪደርስ ድረስ። فسمعتم وجبتها ያኔ አሁን ነው ድምፁን የሰማችሁት፣ ምክንያቱ ይሄ ነው ድንጋይ ነው አሉ። رواه مسلم፣ ሙስሊም ዘግበውታል ሐዲቱን። وعن عدي بن حاتم ዓዲይ ናቸው፣ رضي الله عنه قال አሉ፣ قال رسول الله صلى الله عليه وسلم የአላህ መልእክተኛ አሉ፣ ما منكم من أحد አንድም ከእናንተ ውስጥ የለም አሉ፣ إلا سيكلمه ربه አላህ ጌታው ፈጣሪው የሚያናግረው ቢሆን እንጂ። አንተንም አንቺንም እኔንም አላህ ያወራቸዋል ባሮችን። አላሁ ተዓላ የሚናገር ፈጣሪ ነው። እንደ ሰው አይደለም። የሰው ንግግርና የአላህ ይለያል። መዓ ዛሊክ አላሁ ተዓላ ተናጋሪ መሆኑን ሰዎችን ያናግራቸዋል። ለይሰ በይነሁ ወበይነሁ ተርጁማን በመካከላቸው ምንም አይነት አስተርጓሚ ሳይኖር ቢላ ዋሲጣ ማለት ነው። ቀጥታ ባሮችን አላህ ያወራቸዋል። ፈየንዙሩ አይመነ ሚንህ ይሄ የጭርታ ቀን ብቻውን ባሪያ ሲያወራ ከአላህ ጋር ፈየንዙሩ አይመነ ሚንህ ወደ ቀኝ ዞር ብሎ ያያል ባሪያ። ፈላ የራ ኢላ ማ ቀደም ያሳለፈውን እንጂ ሌላ ማየት አይችልም። ምንም የለም፣ ባዶ ነው። ያሳለፈው ስራ ብቻ ነው ያለው። ወየንዙሩ አሽአመ ሚንሁ ፈላ የራ ኢላ ማ ቀደም ወደ ግራም ዞር ብሎ ሲያይ ያስቀደመው ስራ ዱንያ ላይ ሆኖ የሰራው ስራ እንጂ ሌላ አያይም። እንደ ዋዛ የሰራቸው ስራዎች ብቻ ይሆናሉ አብረውት የሚሄዱት። ወየንዙሩ በይነ የደይህ ፊት ለፊቱ ደግሞ ያያል። ፈላ የራ ኢላ ናር ፊት ለፊት በሚታየው ጉድጓድ ላይ ምንን ያያል? እሳትን ያያል አሉ። ትልቃአ ወጅሂ ቀጥታ ከፊት ለፊቱ ሆኖ በፊቱ አቅጣጫ እሳትን ጀሀነምን እንዲያይ ይደረጋል። አላህ በዛ ሰዓት ያናግረዋል። ይሄን አልሰራህም፣ ይሄን አልሰራህም ይባላል። በዛ ስራው እንግዲህ በጎን በቀኝና በግራ በሚያያቸው ስራዎቹ ተመዝኖ ወደ ጀሀነም ወይንም ወደ ጀነት ለመግባት ማለት ነው። በሲራጥ ላይ አልፎ ተሻግሮ መግባት ከቻለ ዛሊከ ሁወ አልፈውዙ አልዓዚም እንደተባለው ማለት ነው። ትልቁ እድለኝነት ይሄ ነው። ፈተቁ ናር የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? ፈተቁ ናር እሳትን ፍሩ ተጠንቀቁ አሉ። ወለው ቢሽቂ ተምራ የቴምር ቁራጭ እንኳን ቢሆን። ተመልከቱ፣ ብዙ ነገር መጥቀስ ተጠቅሷል በሌላ ሐዲሶች። እዚህ ጋር ግን እሳትን መከላከያ አድርገው የጠቀሱት ምንን ነው? ሰደቃን ነው። ሰደቃ በጣም ባሮችን የሚፈታተን ዒባዳ ነው። ሰው ገንዘብ አውጥቶ መስጠት በአላህ መንገድ ለተቸገሩ ሰዎች መስጠት በጣም ከባድ ነው። ይሄንን ከባድ ነገር ሲወጡ ባሮች አላህ ሰጥቷቸው እንደሆነ አውቀዋል ማለት ነው። አካፍለው መስጠት እንደሚችሉ አላህ እንደሰጣቸው እነሱም ሰጡ። ፈአሕሲን ከማ አሕሰነ አላሁ ኢለይክ፣ አላህ ለአንተ መልካም እንዳደረገ አንተም መልካም አድርግ ተባለ። ቃሩን ሀብታም ነበር፣ ቢሊዮነር ነበር፣ አይገልጸውም። ከዛ በላይ በጣም ባለ ሀብት ነበረ። የመጋዘኖችን የወርቅ ማስቀመጫዎችን በሰዓቱ ወርቅ ከሱ ውጪ ወርቅ ማውጣት የሚችል አልነበረም ነው የሚባለው። እና ይሄን ያክል ሀብት ወርቅ እያወጣ የወርቅ መጋዘኖችን የሚቆልፍበት ቁልፍ ተጠራቅሞ በብዙ ግመሎች ነበር የሚጫነው። ቁልፍ መክፈቻው ብቻ ውስጡ ያሉት እቃዎች ምን ቢሆኑ ነው? ምን ያክል ቢሆኑ ነው? ይሄ ሀብታም አላህ ለአንተ መልካም እንዳደረገ አንተም መልካም አድርግ፣ እጅህ ይፍታታ አሉት። አይ እምቢ አለ። እኔ በእውቀቴ ነው ያገኘሁት። እኔ ሙያ ስላለኝ የወርቅ የማውጣት ወይንም የተለያዩ ሙያዎች ስላሉኝ እውቀት ስላለኝ። ሱብሃነላህ፣ ዱንያ እውቀት ስላለው አይደለም ሰው የሚሰጠው። ከሱ በላይ እውቀት ያላቸው ሰዎች አሉ፣ ገንዘብ የሌላቸው። ይሄ በቂ ነው ለማየት ለቻለ ሰው ማለት ነው። እና የአላህ መልእክተኛ ምን አሉ ዓለይሂ ሰላቱ ወሰላም? በቴምር ቁራጭ እንኳን ቢሆን እሳትን አምልጡ ይላሉ። ሰደቃ በማድረግ ማለት ነው። ወዐን አቢ ዘር ረዲየላሁ ዐንሁ ቃል ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ምን አሉ? ኢኒ አራ ማ ላ ተረውን እናንተ የማታዩትን እኔ አያለሁ አሉ። ወአስመዑ ማ ላ ተስመዑን፣ የማትሰሙትንም ሰማለሁኝ፣ አላህ ያሰማኛል አሉ። አጠት ሰማ፣ ሰማይ ሲጢጥ አለች፣ ድምፅ አሰማች አሉ። ወሑቀ ለሃ አን ተኢጥ፣ ሲጢጥ ለማለትም የሚገባት ነች ከያዘችው ጉድ አንጻር ይላሉ። ማፊሃ፣ ይሄንን ሲያስረዱ ማፊሃ በሷ ውስጥ ምንም የለም፣ መውዲዑ አርበዒ አሳቢዕ፣ አራት ጣት ማስቀመጫ ቦታ የለም። እንደ ምድር አይደለም። ሰማይ ላይ የአራት ጣት ማስቀመጫ ቦታ የለም። ኢላ ወመለኩን ዋዲዑን ጀብሃተህ፣ መላይካ ግንባሩን ያስቀመጠበት ቢሆን እንጂ። ሙሉ በዒባዳ የተሞላ ነው አገሩ። የሰማይ አገር በሙሉ በዒባዳ በዓቢዶች የተያዘ ነው። መላይኮች ዒባዳ ላይ ናቸው። እረፍት የሌለው ዒባዳ ያደርጉበታል። ሱብሓነላህ። ሳጅደን ሊላሂ ተዓላ፣ ለአላህ ስጁድ አድርጎ የሆነ ቢሆን እንጂ ዝም ብሎ የባከነ ቦታ የላትም። ሲጢጥ ያለችውም በዚሁ ምክንያት ነው አሉ። ወላሂ በአላህ በጌታዬ ይሁንብኝ፣ ለው ተዕለሙነ ማ አዕለም፣ እኔ የማውቀውን እናንተ የምታውቁ ቢሆን ኖሮ ለضحክቱም ቀሊለን ወለበከይቱም ከሲራ፣ ብዙ አልቅሳችሁ ትንሽ ትስቁ ነበር። ሳቅም አይመጣም ማለት ነው። ከባድ ነው። ያን ቢያስታውሱ ሰዎች እኔ የማውቀውን ቢያውቁ ኖሮ ብዙ አይስቁም ነበረ። ወማ ተለዘዝቱም፣ ከዛም ሲያልፍ ጥፍጥና አታገኙም አትደሰቱም ነበረ። ቢኒሳኢ ዐለል ፉሩሽ፣ በፍራሾቻችሁ ላይ ከሴቶቻችሁ ከባለቤቶቻችሁ ጋር ደስታን አታጣጥሙም ነበረ። ወለኸረጅቱም፣ ይልቁኑ ትወጡ ነበር አሉ። ያንን ትተውና ትወጡ ነበር አሉ። ኢለ ሱዑዳት፣ ወደ መንገዶች ላይ ትወጡ ነበር። ባዶ ወደሆኑ መንገዶች ላይ ትወጡና ተጅአሩነ ኢለላሂ ተዓላ፣ ወደ አላህ ተስተጊሱነ ኢለይህ፣ ያ ረቢ ክፉ ነገሮች አሉ፣ አንተ ባሮችህን የምትቀጣበት ከባባድ ነገሮች አዘጋጅተሃል፣ ራሕመትህ ሰፊ ቢሆንም ይቅር በለን፣ ያላንተ እዝነት ነፃ አንወጣም፣ ነፃነት አናገኝም፣ ይቅር በለን እያላችሁ ወደ ሜዳ ወጥታችሁ ወደ መንገድ ያ ረቢ ትሉ ነበረ። እንደዚህ በቀላሉ በጫወታ የምታጠፉት ጊዜ አይኖርም ማለት ነው። ሰው እሱ ጋር ያለው ትልቁ ሀብት ጊዜ መሆኑን አያውቅም ብዙ ሰው። አንተ ጋር ካለ ሀብት ከጤና ከኢማን ባልተናነሰ እድሜ፣ ጊዜ ማጥፊያ ነገሮች አያስፈልጉም። በኸይር ነገር ማሳለፍ ይገባል ጊዜ። እያንዳንዷን ጊዜ ዛሬ ማሰብ፣ ነገ ሂሳብ ከመምጣቱ በፊት وعن عمره فيما أفناه፣ ያለፈው ሳምንት ላይ ነው ያሳለፍነው። ስለ እድሜው ሰው ይጠየቃል። ከተጠየቀ አሁን መጠየቅ አለበት ማለት ነው። حاسبوا أنفسكم قبل أن تحاسبوا፣ ሳያስባችሁ በፊት አላህ ፊት ኦዲት ሳትደረጉ ዛሬ ኦዲት አድርጉ። ጊዜ በምን እየጠፋ ነው? ለአኼራ ምን ያክል ጊዜ ሰጥቻለሁ? ከጌታዬ ከአላህ ጋር ያለኝ ትውስታ እንዴት ነው? አላህን ሁሌ ያስታውሰዋለሁ። ንግድ ቦታም የትም ቦታ ሐላል ሐራሙን ለመጠንቀቅ እኮ አላህን ሁሉም ቦታ ማስታወስ ይኖርበታል አንድ ሰው። እና ወደ መንገዶች ወጥታችሁ ታለቅሱና ያ ረቢ ብላችሁ ትጮሁ ነበር። رواه الترمذي وقال حديث حسن። وأطت بفتح الهمزة وتشديد الطاء አነባበቡ ነው። وتئط بفتح التاء وبعدها همزة مكسورة፣ ሀምዛ ከስራ ተደርጋ ትቀራለች። والأطيط፣ አጢጥ የሚለው ቃል صوت الرحل والقتب፣ የሚጋለብ ነገር። ረሕል ማለት ፈረስ ላይ የሚጫን፣ ማለትም ግመል ላይ የሚጫን እንደ ቤት የሚሰራ አለ፣ ማለት ሴቶች የሚቀመጡበት፣ እሱ ሲጢጥ ይላል ሲጓዙ ማለት ነው። ሰው ሲጭን እቃ ሲጭን ሲጢጥ ይላል። እንደዛ አይነት ድምፅ ማለት ነው። ቀተብ የሚለውም እንደዛው ነው። ረሕሉ ሰጊር ነው፣ አነስተኛ የሆነው ቀተብ ይባላል። ወሽብሂሃ የመሳሰሉ ነገሮች እንደሚያወጡት ድምፅ ሰማይም ድምፅ አላት ነው። ሲጢጥ ትላለች። ومعناه أن كثرة من في السماء من الملائكة፣ ከብዛት ያላቸው መላኢኮች በሰማይ ያሉ العابدين ዒባዳ የሚፈጽሙ ማለት ነው። አምልኳቸውን በአግባቡ ለአላህ የሚያደርሱ قد أثقلتها በጣም ከብዷታል፣ ማለትም ብዙ ሸክም ተሸክማለች ሰማይ حتى أطت እስከትንሳጠጥ ሲጢጥ እስክትል ድረስ ማለት ነው። والصعودات بضم الصاد والعين صادና ዒን ضም ተደርገው ይቀራሉ። الطرقات መንገድ ማለት ነው ብለነዋል። ومعنى تجأرون تستغيثون መርሐባ እስቲጋሳ ማለት ነው፣ እገዛን መፈለግ ያ ረቢ አግዘኝ ትሉ ነበር ወጥታችሁ ነው። عن أبي برزة ቢራኢን ራ ምን ተደርጋ ነው የምትነበበው? براء ثم زاي እንዳይሳሳት ነው አቀራሩን። ራ እና ከሷ ከራ በኋላ ዛይ ነው የምትቀራው። ነድለተ ብኒ ዑበይድላህ አልአስለሚይ ነድላ ይባላሉ ስማቸው። رضي الله عنه قال አላህ ስራቸውን ይውደድላቸው አሉ። قال رسول الله صلى الله عليه وسلم የአላህ መልእክተኛ አሉ لا تزول قدما عبد حتى يسأل عن عمره። لا تزال قدما عبد የባሪያ እግር ዱንያ ላይ እንደፈለገ እንደሚሮጠው አይደለም። አኼራ ላይ አንድም እግር እንቅስቃሴ ታግዳለች፣ መንቀሳቀስ አይቻልም። حتى يسأل እስኪጠየቅ ድረስ عن عمره فيما أفناه ስለ ዕድሜው በምን እንደጨረሰ እስኪጠየቅ፣ وعن علمه فيما فعل فيه በእውቀቱ ምን ሰራ፣ እውቀት አላህ ሰጥቶታል፣ ማመዛዘኛ አእምሮ አላህ ሰጥቶታል፣ በሱ ምን ሰራ ሳይጠየቅ ውልፊት የለም፣ መንቀሳቀስ የለም። وعن ماله من أين اكتسبه وفيما أنفقه ገንዘቡን ከየት ከየት ሰበሰብከው ተብሎና በምንስ ወጪ ያደረግከው ዝም ብለህ በማላያኒ ወይስ በምን ተብሎ ሳይጠየቅ አላህ እያወቀም ይጠይቃል ባሮችን። እነዚህን ነገሮች ሒሳብ ሳይደረግ መንቀሳቀስ የለም። وعن جسمه فيما أبلاه ጉልበቱን ደግሞ ጀሰዱን በምን እንዳደከመ ምን ሲሰራ ለአኼራ ስራዎች ደፋ ቀና ሲል ነው ወይ የደከመው የሚለው ኦዲት ይደረጋል። رواه الترمذي وقال حديث حسن صحيح። وعن أبي هريرة رضي الله عنه قال قرأ رسول الله صلى الله عليه وسلم يومئذ تحدث أخبارها የአላህ መልእክተኛ አነበቡ አሉ ቀሩ ምን يومئذ تحدث أخبارها ሱረቱል ዘልዘላ ላይ يومئذ የዛ ቀን تحدث أخبارها አላሁ ተዓላ ወሬዋን ታወራለች። ዝም እንዳለችው አይደለችም። ምድር ዱንያ ላይ መሬት ዱንያ ላይ ምንድናት? ዝምተኛ ናት። ሁሉም ይፈነጫል። ጉልበተኛውም እሷ መሬት ላይ ያለውን ተራራ አይደርስም፣ ነገር ግን ደረቱን ነፍቶ ይሄዳል። ሱብሓነላህ። አንጠልጥላ ይዘዋለች፣ አትከብደውም። ለመሬት ማንም ሰው አይከብዳትም። መዓ ዛሊክ ዝም ነው። መእሙራ ናት፣ ታዛዥ ናት። የውመል ቂያማ አላሁ ተዓላ እንድትናገር ያደርጋል። መሬት ካሜራ ናት ነው በቀላሉ። ካሜራ ያለበት ቦታ እንዴት ነው? አደጋ ነው። እያንዳንዷ እንቅስቃሴ ትታያለች። እርጋታው፣ እንቅስቃሴው በሙሉ የሰው ልጅ ይታያል። ካሜራ አለ፣ ድብቅ ካሜራ፣ ውጫዊ ካሜራ የሚባል ነገር አለ። በዛ ነገሮች ሰዎች እንዴት ነው የሚሸማቀቁት? ሱብሓነላህ በጣም ያሸማቅቃል። መሬት ካሜራ ናት። የሰው ልጆችን የሚሰሩትን ምናምን ሁሉም ነገር ነገ ትናገራለች። ይህን ቁርአን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከቀሩ በኋላ ثم قال አሉ አተድሩነ ማ አኽባረሃ ወሬዋ ምን እንደሆነ ታውቃላችሁን? አሉ። ቃሉ ቃሉ አላሁ ወረሱሉሁ አዕለም አላህና መልእክተኛው ይወቁ አላወቅንም አሉ። ቃለ ፈኢነ አኽባረሃ ወሬዋ የመሬት ወሬ አላህ የጠቀሰው ቁርአን ላይ አንተሽሃደ ልትመሰክር ነው፣ ምስክርነቷን ትሰጣለች። ዐላ ኩሊ ዐብድን አው አመህ በእያንዳንዷ የወንድና የሴት ባሪያዎች ላይ በሰው ልጆች ላይ ትናገራለች። ቢማ ዐሚለ ዐላ ዘህሪሃ በጀርባዋ ላይ ሆነው የሰሩትን ነገር በሙሉ ትናገራለች። ተቁሉ ትላለች። አነጋገሯ እንዴት ነው? ዐሚልተ ከዛ ወከዛ ይሄን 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 ሰርተሃል ትላለች። ታይቷል። የሚያመልጥ ስራ የለም። ይሄን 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 ሰርተሃል ይባላል። ይሄ ብቻ ነው አይደለም። ፊ የውሚን ከዛ ወከዛ በዚህ በዚህ ቀን ቀኑ አይቀርም፣ ሰዓቱ አይቀርም፣ ሳኒያዋ አትቀርም። በዚች በዚች ሴኮንድ ላይ ይሄን ያክል ይሄን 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 ሰርተሃል ተናግረሃል ይቀርባል። فهذه أخبارها ወሬዋ ይሄ ነው። ጉድ በሉ። መሬት ከተናገረች ማን ተርፏል?
ኸይር ስራ የሰሩ ሰዎች ብቻ ይተርፋሉ። አንድም ስራ ተደብቆ ተለባብሶ የሚቀር ነገር የለም። የሰው ልጅ በራሱ ዛሬ የምታወራው ምላስ ተይዛ ቆዳውም ይናገራል፣ አካላቱ ይናገራሉ፣ ይመሰክሩበታል በራሱ ላይ። ረዋሁ ትርሚዚ ወቃለ ሐዲሱን ሐሰን፣ ሐሰን ደረጃ ላይ ያለ ሐዲስ ነው ብለውታል። عن أبي سعيد الخدري رضي الله عنه፣ አቢ ሰዒድ ናቸው። قال አሉ፣ قال رسول الله صلى الله عليه وسلم የአላህ መልእክተኛ አሉ፣ كيف أنعم እንዴት ልደሰት፣ በኒዕማ ውለታዎችን እንዴት ላጣጥም፣ እንዴት ደስታ ላገኝ እችላለሁኝ? وصاحب القرن የቀንዱ ባለቤት قد التقم القرن ቀንዱን ይዟል። ቀንዱን ደቅኖ እንዴት ነው የምደሰተው አሉ። ኢስራፊል የሚባል መላኢካ አለ። እሱ መላኢካ من حملة العرش ነው። ከአራቱ ማን ነው ዓርሽን ከሚሸከሙ መላኢኮች አንዱ ነው። كما في كتاب البداية والنهاية ዓርሽን ከተሸከሙ መላኢኮች አንዱ ነው። مع ذلك ቀንድ ይዞ እየጠበቀ ነው። واستمع الإذن ፍቃድ ይጠብቃል። ጆሮውን ማለትም መስሚያውን እንዲያርጎ ይጠብቃል። ከአላህ ከበላዩ ምን ትእዛዝ ይመጣል? ከዛሬ ነገ በል በተባለ ሰዓት፣ ፍቃድ በተሰጠው ሰዓት ድብልቅልቅ አድርጎ መሬትን ሊያጠፋ በቀንዱ ኡፍ በማለት በድምፁ ሊያጠፋ አላህ በሰጠው ኃይል እየጠበቀ ነው። መታ ዩእመሩ ቢነፍኽ ንፋ ተብሎ መች እንደሚታዘዝ እየጠበቀ ሳለ እንዴት እደሰታለሁኝ? ፈየንፉኽ በታዘዘ ሰዓት ሊነፋ እየጠበቀ ከዛሬ ነገ ልብ ትርታ፣ ድንጋጤ የሚያስደነግጥ ጉዳይ ተደቅኖ እያለ እንዴት ሙሉ ደስታ ላገኝ እችላለሁኝ ይላሉ። ፈከአነ ዛሊከ ሰቁለ ዐላ አስሓቢ ረሱሊላህ ሰለላሁ ዐለይሂ ወሰለም። ይሄ ነገር ከበዳቸው ለሰሃቦቹ ለባልደረቦቻቸው በጣም ከበዳቸው። እንዴት አሉ። እውነትም እንዴት ነው ዱንያን የምናጣጥመው አሉ። እንዴት ነው ደስታ የምናገኘው አሉ። ምክንያቱም ይሄ ሁሉ አስፈሪ ነገር ባለበት ባቡል ኸውፍ ላይ ነው ያለ ነው። እንዴት ነው እንደዚህ የምንሆነው? አስጋቶች አሉ ወደፊት አላሁ ተዓላ ለከባድ ቀጠሮ አዘጋጅቶናል ብለው ደነገጡ። ፈቃለ ለሁም የአላህ መልእክተኛ ምን አሉ ለአስሓቦቻቸው? ቁሉ በሉ አሏቸው፣ ሐስቡና አላህ አላህ በቂዬ ነው በሉ አሏቸው። ቁሉ ሐስቢ አላህ ሐስቢ አላሁ ወኒዕመል ወኪል። እኛም ማለት አለብን ማለት ነው። ሐስቢ አላህ አላህ በቂ ነው፣ በሱ ተመካሁኝ ነው። ወኒዕመል ወኪል እንዴት ያማረ መመኪያ ነው፣ እንዴት ጠባቂ የሆነ የሚያኮራ መመኪያ ነው። አላህ በሱ የተመካ በፍጹም አያፍርም። በፍጹም የሚሸነፍ ጌታ አይደለም። ሁሉን የፈጠረ ሁሌ አሸናፊ የሆነ ሁሉ ነገር የሱ የሆነ በፍቃዱ የሚያንቀሳቅስ የሆነ ጌታ ነው። ሐስቢ አላሁ ወኒዕመል ወኪል። የሚገርመው የምላስ ዒባዳ በጣም ከባድ ነው። ሰዎች ከሚሰሩት ዒባዳ ትልቁን ቦታ የሚወስደው ምላስ ነው። የሚያጅብ የምላስ ዒባዳ ጥፍጥናው፣ ጊዜ አለመውሰዱ፣ ጉልበት አለመጨረሱ፣ ሱብሓነላህ ብል ምን ይጎዳኛል? ጥቅም ግን አለኝ። ጃፓናዊ ተመራማሪ ታማኝ በሆነ ገጽ ላይ ምን share አረገ መሰላችሁ? 10 ምናምን ዓመት ስለ ውሃ ጥናት እያደረገ የቆየ ፈላስፋ ነው፣ ጃፓናዊ ነው። ይህን ጥናት መጨረሻ ላይ ነገራቶችን ብዙ ነገሮችን ካየ ከገመገመ፣ እንግዲህ የሚያዩበት ማሽኖች አሏቸው። በዛ ጥረት ካደረገ በኋላ ሙስሊም የሚያውቃቸው ሰዎች አሉ። ቢስሚላህ ብለው ሲጠጡ ያያል። ሱብሓነላህ። እኛ አሁን ቢስሚላህ ብለን ስንጠጣ በቃ ተላምደ ነው እንጂ የምንለው የሆነ ጥቅም እንዳለው ራሱ ማሰብ ይሳነናል። ቢስሚላሂ ብለው ሲጠጡ ምንድን ነው ይሄ አለ። አይ እንደዚህ እንደዚህ በጌታችን በአላህ ስም ነው፣ ውሃን በፈጠረው ስም በሱ ስም ነው የምንጀምረው ውሃንም የእሱን ርዝቅ አሉት። ነው እንዴ? ያው እኔ እኮ በውሃ ዙሪያ ስለምመራመር ገረመኝ አጠጣጣችሁ አላቸው። እና እስኪ ለምን አትሞክርም ይሄን ነገር ወደ ጥናትህ ለምን አታሳትፈውም አሉት።
ወደ ጥናቱ በስመላ ቢስሚላህ ራህማን ራሒም የምትለውን ቃል ኦዲዮ ከፍቶ በሞባይል ውሃው ጋር ውሃው እንዲያዳምጥ አደረገው። ውሃው ጋር ከፈተ ቢስሚላህን። መጀመሪያ የነበረው ቅርጽ አለ፣ የውሃው ቅርጽ የጥራቱ መጠን ማለት ነው። እዛ ጋር የተለየ ቅርጽ ያሳየዋል ማሽን ላይ፣ ትናንሽ ባክቴሪያዎችን ሳይቀር የሚያዩበት ማሽን ነው ያላቸው። ቢስሚላህ የምትለው ቃል ከተሰማች በኋላ ውሃው ተቀየረ። ለእኛ የሚቀየር አይነት አይደለም፣ አንድ አይነት ውሃ ነው። እሱ በማሽን ሲያይ ሌላ ሆነ። ጥራቱን check ሲያደርግ ጥራቱ በእጥፍ እጥፍ ጨምሯል። በስመላ ካደመጠ በኋላ ከአንድ አይነት ውሃ ከሌላው ውሃ የተለየ ጥራት አለው። አያችሁ፣ የሰው ልጆች ቢስሚላህ ራህማን ራሒም ብለው ሲጠጡ እንግዲህ ምላስ ላይ ናት ይቺ ትንሽ ነገር ማለት ነው። ትንሽ የምትመስል ነገር እችን በማለቱ ውሃው ላይ የ jar ውሃ ጠጣ ማለት ነው። ከዛም በላይ ሱብሓነላህ። እኛ ግን ዒባዳ አስበን ነው ይሄን የምንለው፣ ወደ አላህ መቃረብን አስበን ነው ይሄን የምንለው። مع ذلك ጤናማ ነን፣ ተጠቃሚዎች ነን፣ በአጅርም ተጠቃሚዎች ነን። ከጤናማ አንጻር የሚደርስብን አንድም አካል የለም፣ አንድም አካል። ስለዚህ ሐስቢየ አላሁ ወኒዕመል ወኪል በሉ አሉ። እችን ማለት በአላህ መመካት አዋጭ ትርፋማ መንገድ ነው ማለት ነው፣ የአኼራውን አስፈሪ ነገር ለመዳን። القرن هو الصور الذي قال الله تعالى ونفخ في الصور። ቁርአን ላይ እንደጠቀሰው አላሁ ተዓላ ሱር ብሎ የጠቀሰው ነው። ቀንድ ነው፣ እንደ ጥሩምባ እንደሚነፋ ማለት ነው። በቀንዱ ነው የሚነፋው። ከዛ ፈሰረሁ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ራሳቸው ፈስረውታል ነው። وعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وآله وسلم من خاف أدلج፣ የፈራ ሰው አሉ። ሕክማ እንግዲህ የእሳቸው ንግግር ሻሚል ነው። ጥቅል ንግግር ተሰጥቶኛል አሉ። ለማንም ያልተሰጠ ጥቅል ንግግር አላሁ ተዓላ ሰጥቷቸዋል። መን ኻፈ አድለጅ፣ የፈራ ሰው ይማልዳል አሉ። ቶሎ በጊዜ ይነሳል ፀሐይ ሳይበረታ። ወመን አድለጅ፣ ማልዶ በሌሊት የተነሳ ሰው ደግሞ በለገል መንዚል፣ ጊዜው ቦታው ላይ ይደርሳል። የፈለገበት ቦታ ቶሎ ፀሐይ ሳያንገላታው ይደርሳል። አላ ኢነ ሲልዓተ ላሂ ጋሊያ፣ የአላህ ዕቃ ውድ ናት አሉ። አላህ ያዘጋጃት እቺ ሀብት ውድ ናት። አላ ኢነ ሲልዓተ ላሂ ልጀና፣ አላህ ያዘጋጃት እቺ ዕቃ ጀነት ናት፣ ውድ ነች። ዝም ብሎ በትንሽ ነገር የሚገኝ አይደለም። ጥራት ባለው ስራ፣ ከሽርክ በጸዳ፣ ከሪያ በጸዳ ስራ፣ በንጹህ ልቦና፣ ኢላ መን አተላህ ቢቀልቢን ሰሊም፣ በንጹህ ልቦና በውድ በውድ የሙእሚን መገለጫዎች የሚገኝ እንጂ ዝም ብሎ በትንሽ ፍራንክ የሚገዛ ነገር አይደለም ይላሉ። ረዋሁ ትርሚዚ ወቃለ ሐዲሱን ሐሰን። ወአድለጀ ቢኢስካን ዳል፣ ዳል ስኩን ናት። ወመዕናሁ ሳረ ሚን አወል ለይል፣ በመጀመሪያ የሌይሉ ክፍል ጉዞ ያደርጋል ማለት ነው። ወልሙራዱ አተሽሚር፣ አሽሙር እየተናገሩ ነው ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ጉዞ ቀጥተኛውን ጉዞ መንገድ ሳይሆን ያሰቡት፣ የፈራ ሰው በሌሊት ይነሳል ማለታቸው የአኼራን ጉዳይ የፈራ ሰው ቀድሞ ከወዲሁ ይሰራል ነው። የአኼራን ጉዳይ ነው የፈለጉት። ፊ ጣዓ፣ አላህን በመታዘዝ። ወላሁ አዕለም፣ አዋቂው አላህ ነው።